ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
መጽሐፍ ቅዱስ ግን ትኩረት የሚያደርገው ወላጁ ላይ ሳይሆን የተወለደው ሕፃን ላይ ነው። ሉቃስ 2:14 ለሁሉ የሚሆን ታላቅ የምስራች እነግራችኋለሁ ካለ በኋላ ምንድን ነው ያለው? ጌታ እሱም ክርስቶስ የሆነ ምን ብሎላችኋል?
ተወልዶላችኋል።
ተወልዶላችኋል ነው የሚለው። እና መጽሐፍ ቅዱስ የአብ ማዕከለኛ መልእክቱ ኢየሱስ ክርስቶስ እንጂ ማርያም እንዳይደለች ያስረግጣል።
ማለት የአማኞች መታወቂያ ክርስቶስ ነው። በክርስቶስ አይደል ክርስቲያን የምንባለው?
በትክክል።
እንጂ በማርያም ማርያማውያን አንባልም። እና መታወቂያችን ማን ነው? ክርስቶስ ነው።
ክርስቶስ።
የማርያም ራሱ መታወቂያዋ ልጇ ነው።
እንግዲህ እንደነሱ ግጥም እንሂድ ካልን መጽሐፍ ቅዱስ ሰው በክርስቶስ ኢየሱስ በማመን እንዲያው በጸጋው ይጸድቃልና ሮሜ ምዕራፍ 3 ቁጥር 24 ላይ እንደተናገረን እንግዲህ እኛ ከጸደቅን ያው የእሷ ምልጃ እኛ አያስፈልገንም ማለት ነው።
ለጻድቃን አይደለም ስላለ
ማለት ነው። እኛ በክርስቶስ ስለጸደቅን እኛ የማርያም ምልጃ አይመለከተንም። ግን ደግሞ ኃጥአንም ራሳቸው ኃጥአንም ነን የሚሉ ካሉ የሚያስፈልጋቸው የማርያም አማላጅነት ሳይሆን የጌታችን ኢየሱስ ክርስቶስ አዳኝነት ነው።
ደሙ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እንግዲህ ስለ መዝሙር የምናደርገውን ጥናታችንን ወይም ደግሞ ከመጽሐፍ ቅዱስ አንጻር የምናየው የምንፈትሽበትን መርሃ ግብራችንን ጀምረናል። እንግዲህ እንደተለመደው ከወንድሜ ቃላብ ጋራ የተለያዩ የመዝሙሮችን ሀሳቦችን እንፈትሻለን፣ እንደ እግዚአብሔር ቃል እንመረምራለን ማለት ነው። ለዛሬ እንግዲህ የሊቀ መዘምራን ቴዎድሮስ ዮሴፍ ዓይናችን ነሽ ማርያም የሚለውን መዝሙር እናያለን። እንደ እግዚአብሔር ቃል እንኳን ደህና መጣ።
እንኳን ደህና ቆየ የሚላይ ሁሉ ሰላም ነው።
ሁሉ መልካም ነው።
ጌታ ይባረክ።
ዓይናችን ነሽ ማርያም የሚል ርዕስ የተሰጠው በኦርቶዶክሳውያኑ ዘንድ እጅግ የተወደደ አንድ መዝሙር አለና እርሱን ለመፈተሽ ነው ዛሬ የተገናኘ ነው። እንደተለመደው ሰምተን እንጀምራለን።
ወደዛው እንሂድ።
እሺ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ።
እሺ፣ እንደሰማነው እንግዲህ ግጥሙን ለማስታወስ ያክል ላንብበው። ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ ይላል። እንዴት ይታያል? ማርያም ዓይናችን ነች?
በመጀመሪያው ደረጃ ያው እንግዲህ የሁሉ ነገር መለኪያ መጽሐፍ ቅዱስ ነው። የእምነታችን መለኪያ መጽሐፍ ቅዱስ ከመሆኑ አንጻር ሁሉ በመጽሐፍ ቅዱስ መረካት አለብን። ስለዚህ በአዲስ ኪዳን የትኛውም የሐዋርያት አስተምህሮ ውስጥ ማርያም ዓይናችን መሆኗን የሚያሳይ ክፍል የለም። ከዛ ጋር ደግሞ አያይዘው ዓይናችን ነሽ ማርያም ይልና አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን ይላል። በሌላ አነጋገር የማይወዷት አሉ የሚለው ያው የወንጌል አማኞች ለረጅም ዓመታት እንደምታውቀው ጸረ ማርያም ወይም የማርያም ጠላቶች ተብለው ሲጠሩ ኖረዋል።
የማርያም ጠላቶች
ግን እውነታው እንደዛ አይደለም።
መልእክቱም እኮ አይንኩብን ሲል እኮ ለማን እንደሆነ ይታወቃል።
ግልጽ ነው፣ ለማን እንደሆነ ይታወቃል። ጸረ ማርያሞች ወይም ደግሞ የማርያም ጠላቶች የሚባሉ የወንጌላውያን አማኞች ናቸው እና አትንኩብን ነው። እኛ የተዋሕዶ ልጆች እንወዳታለን። በሌላ አነጋገር ደግሞ እናንተ አትወዷትም ነው። እኔ እንደማምነው ከሆነ ግን በጣም ለማርያም የምንቀርበው እኛ ነን። ምክንያቱም በመጽሐፍ ቅዱስ ውስጥ እንግዲህ የጌታ እናትን ጨምሮ ሰባት ማርያሞች አሉ። በኦርቶዶክስ ቤተክርስቲያን አስተምህሮም ሆነ ዝማሮች ውስጥ የምናገኛት ማርያም ግን ስምንተኛዋ ናት። ማለት መጽሐፍ ቅዱስ የሚያውቃት አይነት አይደለችም። ስለዚህ በምንም አይነት ነገር እኛ ማርያምን የምንጠላበት ምንም ምክንያት የለንም። የጌታ እናት ናት። ስለዚህ የጌታ እናት ከመሆኗ ጋር በተያያዘ መጽሐፍ ቅዱስ ደግሞ በሉቃስ ወንጌል እንደሚያስቀምጠው ታላቅ የእምነት ሴት ናት። መጽሐፍ ቅዱስ ላይ በተቀመጠው አይነት ማርያምን ስንመለከት እንድንወዳት፣ እንድናከብራት፣ እንድናደንቃት እንጂ እንድንጠላት የሚያደርግ ምንም አይነት ታሪክ አናገኝም እና ትክክል አይደለም። ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ የሚለው ሀረግ ላይ ራሱ ማለት በቃ ስህተት ከመፈለግ አንጻር አይነት ሳይሆን የተገለጠ የተቀመጠ ስህተት እናይበታለን።
በመጀመሪያ ደረጃ በሐዋርያው ጳውሎስ የኤፌሶን ምዕራፍ 1 ቁጥር 3 ሀሳብ መሰረት በረከት ሁሉ በማን አልቋል?
በክርስቶስ።
በሰማይ ስፍራ በመንፈሳዊ በረከት ሁሉ ነው የሚለው። የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ነው የሚለው። ስለዚህ በረከታችን ነሽ ማርያም በረከት ስለመሆኗ የምናገኝበት ምንም አይነት መጽሐፍ ቅዱሳዊ መሰረት የለንም። ቀጥሎም ያለው ሀረግ አለ። በሐሴት ቆመናል ደስታን ስለወለድሽ ይላል። ብዙ ጊዜ ዘማሪው ትኩረት የሚያደርገው ጌታ መወለዱ ላይ አይደለም፣ ማርያም ጌታን መውለዷ ላይ ነው። ስለዚህ በሱ ከመደሰት ይልቅ በማርያም መደሰትን
የትኩረቱ አቅጣጫ ልጁ ላይ ሳይሆን
አቅጣጫ ልጁ ላይ ሳይሆን ማርያም ላይ ነው። መጽሐፍ ቅዱስ ግን ትኩረት የሚያደርገው ወላጁ ላይ ሳይሆን የተወለደው ሕፃን ላይ ነው። ሉቃስ 2:14 ለሁሉ የሚሆን ታላቅ የምስራች እነግራችኋለሁ ካለ በኋላ ምንድን ነው ያለው? ጌታ እሱም ክርስቶስ የሆነ ምን ብሎላችኋል?
ተወልዶላችኋል።
ተወልዶላችኋል ነው የሚለው። እና መጽሐፍ ቅዱስ የአብ ማዕከለኛ መልእክቱ ኢየሱስ ክርስቶስ እንጂ ማርያም እንዳይደለች ያስረግጣል። ስለዚህ ይህንን መሰረታዊ የድህነት አመለካከትም ይሽራል ማለት ነው።
አዎ፣ በተለይም ደግሞ ሰሞኑን አቡነ ፊልጶስ የተባሉ ጳጳስ አይናችን ነሽ ማርያም የሚለው ዝማሬ በመንፈስ ቅዱስ ምሪት የተጻፈ ነው በማለት ሲናገሩ ሰምተናልና በጣም ነው የሚያሳዝነው።
አይናችን ናት ወይ የሚለውን ሀሳብ መጽሐፍ ቅዱሳዊ መሆኑን አለመሆኑን በደንብ ቀጥሎ ባሉት አዝማቾች ውስጥ ልናያቸው የምንችልበት ሁኔታ ስላለ እያየነው እንሄዳለን። እስቲ ቀጣዩን ደግሞ እንመልከት።
እሺ፣ መልካም። ቀጣይ ሀሳቡን ደግሞ እንስማ።
መልካም።
የቀደመው እባብ እጅግ ተበሳጨ፣ ባሸዋ ላይ ቆመ መርዙን እየረጨ። ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ይተጋል ሊለየን ከጉያሽ። አይናችን ነሽ ማርያም አንቺን አይንኩብን።
እሺ፣ እዚህ ላይ ደግሞ እንደዚህ ይላል። የቀደመው እባብ እጅግ ተበሳጨ፣ በአሸዋ ላይ ቆመ መርዙን እየረጨ። ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ይተጋል ሊለየን ከጉያሽ ይላልና የማርያም ዘር የሚለው ሀሳብ እንዴት ይታያል?
ይህን መነሻ ያደረገው ያው ራእይ 12 ላይ ያለው የታወቀው ታሪክ ነው። ግን ብዙ አመለካከቶች ይቀርባሉ በራእይ 12 ላይ በተጠቀሰችው ሴት ማንነት ላይ ማለት ነው። ያው ሕፃኑ ክርስቶስ መሆኑ ብዙዎቹ ይስማማሉ። ሴቲቱን ግን በተመለከተ ማርያም ናት የሚሉ አሉ፣ ቤተ ክርስቲያን ናት የሚሉ አሉ፣ እንዲሁም ደግሞ እስራኤል ናት የሚሉ አሉ። እንደ ወንጌላውያን አማኞች እምነትና ብዙ ደግሞ የመጽሐፍ ቅዱስ ምሁራን እንደሚስማሙት ከሆነ ግን ሴቲቱ በዛ ክፍል የተገለጸችው ሴቲቱ እስራኤል ናት፣ እስራኤል ናት። ምክንያቱም ማርያም ናት ብንል ላያስኬድ የሚችል ብዙ ሀሳቦችን በውስጡ ማግኘት እንችላለን። ለምሳሌ ሴቲቱ 1260 ዓመታት ወደ በረሃ ሄዳ እንድትመገብ ትእዛዝ ሲወጣላት እናያለን እና የጌታ እናት ማርያም በኢየሩሳሌም ምድር የነበረችው የጌታ እናት ማርያም ወደ በረሃ ሄዳ 1260 ቀናትን በእግዚአብሔር እንደተመገበች የሚያሳይ ምንም መጽሐፍ ቅዱሳዊ ታሪክ አናገኝም። ስለዚህ ይህ በጣም ከመጽሐፍ ቅዱስ እውነት የራቀ፣ እንደገና ደግሞ ማርያም ናት ብለን የምንፈታ ከሆነ በ interpretation ማለት ነው እርስ በርሱ ሊጋጭ የሚችል ትርጉም የማያሟላ ነገር ይገጥመናል ማለት ነው። እና ዘማሪው ቀጥታ ይህንን የራእይ 12 ታሪክ ሴት ማርያም ናት ካለ በኋላ ፍቺውን ምንድን ነው ያለው? እጅጉን ይተጋል ሊለየን ከጉያሽ በማለት ከማርያም እቅፍ ጠላት ሊመነትፈን እንደሚደረግ አድርጎ ለራሱ እንዲመቸው ሀሳቡን አቅርቦበታል።
ከጉያሽ
ይህም ትክክለኛ ያልሆነ አመለካከት ነው።
ትልቁ ችግር ምንድነው? ከላይ ጀምሮ ስናየው ሀሳቡን ጠላት ብሎ የፈረጃቸው group ኦች አሉ እና እሱ ላሰበው ሀሳብ ይደግፈኛል ብሎ የሚጠቅሳቸው መጽሐፍ ቅዱስ ክፍሎች አሉ እንጂ መጽሐፉ የሚናገረው ስለሌላ ነው።
በትክክል
እሱ መጽሐፉን አስጨንቆ እሱ ጠላት ብሎ ለፈረጃቸው group ኦች ነው ክፍሉን እያዋለ ያለው እና የማርያም ዘር ራሱ የሚባል ነገር የለም መጽሐፍ ቅዱሳችን ላይ።
በትክክል የለም።
የእግዚአብሔር ትውልድ ነው ያለው። ቅዱስ ሕዝብ የተባለው የእግዚአብሔር ትውልድ ነው እና ይህ የእግዚአብሔር generation ውስጥ ማርያም ራሱ አለች።
በትክክል
እሷ ተለይታ የእርሷ ዘር ልኖር ይቅርና እርሷ ራሱ የእግዚአብሔር ትውልድን መሆኗን መርሳት የለብንም።
የአዲሱ ማህበረሰብ ራሱ አባል ናት ማርያም። በአንደኛ ጴጥሮስ 2:9 ላይ አሁን እንደጠቀስከው እግዚአብሔር የሚያውቀው በክርስቶስ ኢየሱስ አንድ አዲስን ማህበረሰብ ነው። እሱ ደግሞ በክርስትና ውስጥ ያለው በጌታ ያለው ማህበረሰብ እንደሆነ ይነግረናል። እና ትልቅ ጉዳት ነው በነገራችን ላይ ሜላይ መጽሐፍ ቅዱስ ለራስ ፍቃድ ጠምዝዞ እንዲያወራ ማድረግ ትልቅ ወንጀል መሆኑን ከዚህ በፊትም አስረግጠን የነገርናቸውን እንዲያስቡ እፈልጋለሁ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 37 ላይ ጌታ ያላለውን የሚልና ያላዘዘውን የሚፈጽም ማን ነው ስለሚል ጌታ ያላለውን እንዳንል መጽሐፉ ደግሞ ዝም ሲል ዝም እንዲል ሲያወራ እንድናወራ ራሳችንን ለዛ እውነት ማስገዛት መቻል አለብን።
በጣም ልክ። እሺ፣ ቀጣዩን ደግሞ ሀሳብ እንስማ።
እሺ።
ገብተሻል ላትወጪ አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ ዓይናችን፣ የራቀው ቀርቦልን የረቀቀው ጎልቶ፣ ያየነው ባንቺ ነው የጠፋው ተገኝቶ።
ምንድነው የሚለው? ገብተሻል ላትወጪ አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ ዓይናችን፣ የራቀው ቀርቧል የረቀቀው ጎልቶ፣ ያየነው ባንቺ ነው የጠፋው ተገኝቶ ይላል። አሁን አይናችን ነው ያለበትን ምክንያት እየተናገረ ያለው አይደል? እዚህ ክፍል ላይ ገብተሻል ላትወጪ አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ አይናችን ይላል።
ያ በመጀመሪያ ደረጃ በብዙ በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች የማርያም ፍቅር በደም ይዞራል የሚባል አነጋገር አለ። እንግዲህ ዘማሪው ደግሞ በዚህ ክፍል የገለጸው ማርያም ከውስጣችን ላትወጣ የገባችው ጌታን ያየንባት አይናችን ስለሆነች ነው የሚል ነው። ግን ሐዋርያትም ሆኑ ከሐዋርያትም በኋላ የተነሱ ሐዋርያን አበው እንደዚህ አይነት አስተምህሮት ፈጽሞ የላቸውም። እንደዚህ አይነት ትምህርት ከዚህ በፊት አስተላልፈው አያውቁም። በግልጽ ሁኔታ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስንመለከት እንዲህ የሚል ቃል አለ አይደል? እንደሚላይ ቃል ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ።
በእኛ አደረ ይላል።
አንድ ልጅ ከአባቱ ዘንድ እንዳለው የሆነውን ክብሩን አየን ነው የሚለው። በቃ የልጁን ክብር ከአባቱ ዘንድ የሆነውን አንድ ልጅ ከአባቱ ዘንድ ያለውን አይነት ክብሩን ምን አለ አየን ነው እንጂ የሚለው ማርያምን ኢየሱስን እንድናይ አይናችን ሆና አየን የሚል አመለካከት ያለው በወንጌላት ክፍልም በመልእክታት ክፍልም አናገኝም። ግዴታ ወደ ተፈለገው ነገር እየተሳበ ክብርን ሁሉ ጠቅልሎ የማርያምን ለመስጠት ማርያምን ለማግነን ታስቦ ካልሆነ እነሱ የሚሉት ሁሉ መጽሐፍ ቅዱሳዊ መሰረት
ማርያም አይን ደግሞ ከሆነች ጌታን ምን ሊያደርጉት ነው?
እኔ እሱን ራሱ ሳስብ በጣም ግራ የሚገባኝ ነገር ነው። በነገራችን ላይ
እሷ አይን ከሆነች እንግዲህ ብርሃን የምናይበት ከሆነች እሷ ምን መሰለህ አሁን እሷን እንደ ምንጭ እያደረጓት ስለሆነ ነው። መነሻ የክርስቶስ መነሻ እያደረጓት ነውና እሷ ከሌለች ያው እርሱ የለም ወደሚል ሀሳብ ነው የወስደው። እሷ ከሌለች ያው ክርስቶስን ማየት አንችልም። መጽሐፉ ደግሞ ይህን ሀሳብ አይነግረንም። ማርያም አይን ልትሆን አትችልም። እግዚአብሔርን የምናየው በክርስቶስ ነው። እግዚአብሔርም እኛን የሚያየን በክርስቶስ ነው።
እስከምን ድረስ እንደሄደ ጥጉን ደግሞ ማየት ትችላለህ። ቀጥሎ የረቀቀው ጎልቶ ካለ በኋላ የማይታየው የረቀቀው ወደ መታየት ከመጣ በኋላ even የጠፋው የተገኘው ባንቺ ነው ወደሚል
ያየነው ባንቺ ነው፣ የጠፋው ተገኝቶ።
የጠፋው ተገኝቶ። ስለዚህ ይሄ ምን ማለት ነው? ኢየሱስ ከማርያም ባይወለድ ኖሮ የጠፋው አይገኝም ነበር የሚል መላምት ሊሰጡበት ይችላል። ይሄ ግን መጽሐፍ ቅዱስ ላይ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ የሰው ልጅ የጠፋው ሊፈልግ መጥቷል የሚለውን የእሱን በጣም ትልቁን ዓላማ ይሄ mega ውን purpose ቀጥታ ለማ ሲሰጥ ለማርያም ሲሰጥ እንመለከታለን። ይሄ ትልቅ ቀይሮ ማለት ነው።
ቀይሮ
ቀይሮ የትኞቹም ወንጌላውያን አራቱም ወንጌላውያን የጠፋውን አይደለ ሊፈልግ የመጣ የወደቀውን ሊያነሳ የመጣ የሰው ልጅ የሆነው ኢየሱስ እንደሆነ ይመሰክራሉ እንጂ ኢየሱስ ከማርያም መወለዱ ምክንያት በማድረግ ይህንን ስፍራ ይህንን ዓላማ ለማርያም መስጠትን አልተናገሩም።
በጣም
እና በጣም ቀላል የማይባል ስህተት ነው።
ትልቅ ኑፋቄ ነው። ትልቅ ኑፋቄ ነው። አሁን ይሄን ሀሳብ ነው እንግዲህ ቅድም እንዳልኩት አቡነ ፊልጶስ በመንፈስ ቅዱስ የተመራ ግጥም ነው ሲሉ የነበረው።
በመንፈስ ቅዱስ መንፈስ ቅዱስ የገለጠው ነው ሲሉ ነበረ።
የገለጠው
እኔ ደግሞ እንደው መንፈስ ቅዱስ የሚያጋልጠው ስህተት ነው ይሄ በእኛ መንፈስ ቅዱስ የሚያጋልጠው ስህተት ነው እንጂ መንፈስ ቅዱስ የገለጠው እውነት ሊሆን አይችልም። ምክንያቱም መንፈስ ቅዱስ የእውነት መንፈስ ነው።
ወደ እውነት የሚመራ
እውነት ደግሞ ቃሉ ነው። መንፈስ ቅዱስ ከቃሉ ጋር ተስማምቶ ነው እንጂ የሚሰራው ከቃሉ ውጭ የሆነ ነገር ሊገልጥልን አይችልም። ከቃሉ ውጭ የሆነ ነገር መንፈስ ቅዱስ ከገለጠልን በደንብ መፈተሽ አለብን። ከእግዚአብሔር እንዳልሆነ
የእግዚአብሔር መንፈስ አይደለም ማለት ነው።
አይደለም።
ስለዚህ የእግዚአብሔር መንፈስ አሁን እያጋለጠው ነው ይሄን መዝሙር እየገለጠው
እያጋለጠው ነው እየገለጠው አይደለም።
እሺ መልካም። እንግዲህ እንትኑ እንደተለመደው እያንዳንዱ ግጥም እየባሰበት ነው የሚሄደውና እስቲ ደግሞ ሌላውን እንስማ።
በትክክል።
የወይን ሐረግ ድንግል ምግብን የሰጠሽን በቀራንዮ መስቀል ምልክታችን ነሽ የእኛ መታወቂያ የምንተርፍብሽ ከጥፋት ገበያ።
ያው እንዳልኩ ግጥሙ እየባሰበት ነው የሚሄደው። ምን ይላል? ወይኑን ያፈራሹ የወይን ሐረግ ድንግል ምግብን የሰጠሽን በቀራንዮ መስቀል ምልክታችን ነሽ የኛ መታወቂያ የምንተርፍብሽ ከኃጢአት ገበያ በማለት ይናገራል።
በጣም ከባድ ነው። እስቲ የመጀመሪያውን ሁለቱን በልልኝ።
ወይኑን ያፈራሹ የወይን ሐረግ ድንግል ምግብን የሰጠሽን በቀራንዮ መስቀል።
እሺ፣ አሁን እንግዲህ እሷን የወይን ሐረግ ብሎ ክርስቶስን ፍሬ ብሎታል ዘማሪው ማለት ነው። የኢየሱስ ትምህርት ግን በዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ስናይ ምንድን ነው የሚለው? እኔ የወይን ግንድ ነኝ፣ አባቴው ገበሬው አይደል? አባቴም ገበሬው አባቴ ነው። እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ደግሞ ቅርንጫፎች ናችሁ በማለት ነው ኢየሱስ የተናገረው ማለት ነው። ስለዚህ ገበሬውም አባቴ ነው ካለ በኋላ ሐረጓም እናቴ ናት አላለም። ኢየሱስ የተናገረው ነገር ምንድን ነው? እሱ የወይን ግንድ እንደሆነ፣ አባቱ ገበሬ እንደሆነ፣ እኛ ደግሞ በእርሱ ካለ ንብረት የተነሳ እላዩ ላይ የተጣበቅን ቅርንጫፎች እንደሆነ፣ ፍሬው ደግሞ ከእሱ ጋር ካለ ንብረት የተነሳ በመንፈስ ቅዱስ የምናፈራው ፍሬ እንደሆነ ነው ንጽጽሮ የቀረበው። እሱ ግን already ወይን ሐረግ በሌለበት ፍሬው አይገኝም ለማለት ማርያምን የኢየሱስ መገኛ ለማድረግ ፍሬውን ያስገኘሽልን ምንድን ነሽ? ወይን ነሽ በማለት ይናገራል። ስለዚህ ይሄ ትክክለኛ ያልሆነ ንጽጽርም ነው። ሀሳቡም ደግሞ የነገረ ድነትን ሀሳብ በትክክል ያፋልሳል።
ያፋልሳል፣
መሰረተ ሕይወት ዘእምቀዲሙ ብለውም እንደሚናገሩት እና ለጥንት ወጥንተ መድኃኒት ዘእምቀዲሙ አይደል? ይሄ አስተሳሰብ በሙሉ የመጣው ማርያምን ምን የማድረግ መሰረት የማድረግ መገኛ የማድረግ ሀሳብ ነው እና ቀጥሎም የተናገረው ይህንን ነው።
መገኛ ማድረግ
እኔ በጣም ስሰማው ይደንግጫለሁ።
ምግብን የሰጠሽን በቀራንዮ
ምግብን የሰጠሽን በቀራንዮ መስቀል እና ኢየሱስን በቀራንዮ መስቀል የሰጠችን ማርያም ናት?
በፍጹም።
እንደዚህ ብላችሁ ታስባላችሁ? በአዲስ ኪዳን ክፍል በእውነት ከዚህ የበለጠ ኑፋቄ ሊገኝ ይችላል? ማለት ኢየሱስን በቀራንዮ መስቀል ላይ እንዲሰቀል፣ እንዲሞት፣ ለኛ ደህንነትና ቤዛ እንዲሆን የሰጠችን ማርያም ናት ከሚል ግልጽ ኑፋቄ የበለጠ ሌላ አዲስ ኪዳን ክፍል ውስጥ የምናገኘው ኑፋቄ አለ ወይ? ሊኖር አይችልም። እና መጽሐፍ ቅዱስ ይህንን የወርቃማ ሕግ ብለን የምናንሰው የዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ሀሳብ በቀጥታ ነው የሚሽረው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ዓለሙን እንዲወዷል የሚለውን፣ እንደገና ሮሜ ምዕራፍ 6 ቁጥር 23 የኃጢአት ደሞዝ ሞት ነው፣ በጌታችን በክርስቶስ ኢየሱስ የእግዚአብሔር ምን ስጦታ፣ ኢየሱስ የእግዚአብሔር ስጦታ ነው ግን የዘላለም ሕይወት ነው ብሎ የተናገረውን፣ እንደገና በዮሐንስ ወንጌል ምዕራፍ 6 ቁጥር 32 ብናይ ደግሞ በሰማይ የወረደውን ይህንን መና የሰጣችሁ አባቴ እንጂ ሙሴ አይደለም ብሎ ኢየሱስ እንደተናገረው ኢየሱስን አብ ካልሆነ በቀር ሌላ ሊሰጠን የሚችል አካል እንደሌለ የአዲስ ኪዳን መልእክቶች ግልጽ ሀሳብ ነው።
እንዲወዷል ሞት ነው
በነገራችን ላይ ማለት አንዳንድ ነገር እኮ ግር አይልም። ፍጥጥ ግጥጥ ብሎ የተቀመጠን ነገር መካድ በጣም ትክክል አይደለም። እንደዚህ ቀይረህ ለፍጡር መስጠት አይገባም።
አብን የሰጠው የሚለውን ማርያም ነች የሰጠችን።
ማርያም ነች የሰጠችን። አዎ። እና ቀራንዮ ላይ ራሱ የተሰቀለውን ያንን የዓለም ሁሉ መድኃኒት የሆነውን
እኛን ከመውደዷ የተነሳ ልጇን አሳልፋ ሰጠችን ማለት ነው። ዮሐንስ 3:16 ላይ ያለውን አዎ ቀይሮት ነው እንግዲህ ማርያም እኛን ከመውደዷ የተነሳ ልጇን ሰጠችን።
ሀሳብ ይሄ መጽሐፍ ቅዱስ ላይ ያለውን ሀሳብ የሚሽር ነው። በእውነት በቃ ትልቅ ስህተት ነው ብዬ እንዲሁም መታረምና ንስሐ ሊገባበት የሚገባ ጉዳይ ነው ብዬ ፈጥነው ንስሐም ሊገቡበት እርምትም ሊወስዱበት የሚገባ ሀሳብ ነው ብዬ
ምልክታችን ነሽ የኛ መታወቂያ ደግሞ ይላል።
ምልክታችን ነሽ የሚለውን ያው እንግዲህ እዛም ቤት ሳለን አንተም ታውቃለህ 7:14 ኢሳይያስ 7:14 በማንሳት እነሆ ጌታ ራሱ ምልክትን ይሰጣችኋል፣ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ሕፃኑም ክፉና መልካምን ለመለየት ሲያውቅ ማርና ቅቤ ይበላል በማለት even የተለያዩ ማብራሪያዎችን ስናነብ የአማኑኤል ምልክትነት ነው የሚሉት። እና ምልክት ተብሎም እንግዲህ የተሰጠው ቀጥታ እሷ ከመውደዷ ጋር አያይዘው ይናገራሉ እንጂ የዛ ክፍል ትልቁ ትኩረት ሕፃኑ ነው። በደንብ እውነተኛውና ታማኝ ሆነን መጽሐፍ ቅዱስን እናንብብ ካልን የዛ ክፍል የትኩረት አቅጣጫ ሴቲቱ ሳትሆን እግዚአብሔር ከኛ ጋር የተባለው በኋላ ከ700 ዓመት በኋላ ማለት ነው እንግዲህ ኢየሱስ በስጋ ተገልጦ የሚታየው ማለት ነው። እና ትኩረቱ ማን ነው? ኢየሱስ ነው ማለት ነው። ልጁ ነው፣ ሕፃኑ ነው። ከዛም ወደ አዲስ ኪዳን ደግሞ ስንመጣ እኮ የሉቃስ ወንጌል ምዕራፍ 2 ላይ በግልጽ የምናገኘው ሀሳብ አለ አይደል? ሽማግሌው ስምዖን ማርያምን የተናገራት ነገር አለ። ይሄ የብዙዎች ሀሳብ ይገለጽ ዘንድ ለብዙዎቹ ለመውደቃቸውና ለመነሳታቸው ምልክት ሆኖ ተሹሟል ብሎ የተናገረው ስለማን ነው? በእቅፏ ስላለው ስለ ሕፃኑ ነው እንጂ ስለ እናቱ አይደለም። አይደል? እንዲሁም መልእክት ለማምጣት እኮ በጣም ቅርቡ ሕፃኑ ሳይሆን እናቱ ናት። ምልክትነትን ግን ከእናቱ ይልቅ ለማን ሲሰጥ እናያለን? ለሕፃኑ ሲሰጥ እናያለን። በኋላም ደግሞ ስንመለከት ሐዋርያት ብዙ መከራ የተቀበሉት ስለ ማርያም አይደለም አይደል? በስሜ ብዙ መከራ ትቀበላላችሁ።
ተቀብሎም አያውቁም።
ተቀብሎም አያውቁም። እንዲሁም ከኢየሱስ ጋር እንደነበሩ አይተው አወቋቸው። ኢየሱስ በእነሱ ሕይወትና የወንጌል ምስክርነት መካከል ልዩ ምልክት ነበር፣ brand ነበር ማለት ነው እንጂ ማርያም ምልክት አልነበረች። በእርግጥ ከነሱ ጋር ሆና በጸሎት ትተጋ የነበረች የእምነት ሴት ናት፣ ቤተሰብ ናት። ግን የኦርቶዶክስ ቤተክርስቲያን ለማርያም ልዩ ስፍራ ሰጥታ እንደምታስተምረውና እንደምትዘምረው ማርያም እንደዚህ አይነት የአምልኮን ስፍራ የምትጋራ ሴት አይደለች።
አይደለችም። መታወቂያ ልትሆን አትችልም።
መታወቂያም ልትሆን አትችልም።
ማለት የአማኞች መታወቂያ ክርስቶስ ነው። በክርስቶስ አይደል ክርስቲያን የምንባለው?
በትክክል።
እንጂ በማርያም ማርያማውያን አንባልም። እና መታወቂያችን ማን ነው? ክርስቶስ ነው።
ክርስቶስ።
የማርያም ራሱ መታወቂያ ልጇ ነው።
በትክክል።
ምክንያቱም እንድትታወቅ ያደረጋት ከእሷ ስለተወለደ ነው።
በትክክል።
አይደል? እንጂ አሁን ኢየሱስ ከእሷ ባይወለድ ኑሮ እኮ አናቃትም።
አናቃት። በናዝሬት ገሊላ አንዲት ድንግል ተብላ ነው የተጠራችው።
እንደ ማንኛውም ከእሷ ግን ስለተወለደ እርሷ ራሱ እንደተናገረች በእኔ ታላቅ ስራ አድርጓል አለች።
እንደ ማንኛውም ማህበረሰብ። አድርጓልና ስሙም ቅዱስ ነው።
አዎ። ስለዚህ እሷ ራሱ የታወቀችው ከኢየሱስ የተነሳ ነው እንጂ እርሷ የክርስቲያኖች መታወቂያ ሆና የምትገለጥበት ምንም አይነት አውድ የለም።
በትክክል። እግዚአብሔር በዘመድ አይሰራም። እግዚአብሔር እንኳን የሚያውቀን በእናቱ ሳይሆን በልጁ ነው።
በልጁ በኩል ነው።
መጽሐፍ ቅዱስም የአዲስ ኪዳን ክፍሎች ሁሉ እግዚአብሔር የሚያውቀን በማ በኩል ነው?
በልጁ በኩል።
በክርስቶስ ኢየሱስ በኩል እንደሆነ ብዙ አይነት መልእክቶችን ብዙ አይነት እውነቶችን እናገኛለን።
በጣም ጥሩ። እስቲ ደግሞ እንቀጥል።
የሕይወት መገኛ የደስታ መፍሰሻ ጸዋሪ ተፍሬ የሐዘናችን መርሻ ግቢ ከቤታችን በረከታችን ነሽ የጎደለ ሁሉ ይሞላል በምልጃሽ።
እሺ፣ እዚህ ጋር ደግሞ እንግዲህ ነገርየውን የበለጠ ያፈርጧል። የህይወት መገኛ ደስታ መፍሰሻ ጸዋሪተ ፍሬ የሐዘናችን መርሻ ግቢ ከቤታችን በረከታችን ነሽ የጎደለው ሁሉ ይሞላል በምልጃሽ ይላል። የህይወት መገኛ።
የመጀመሪያው ስህተት እሱ ነው። ማርያም የህይወት መገኛ በፍጹም ልትሆን አትችልም። ህይወት ለመገኛ ለመሆን ፈጣሪ መሆን ይጠበቅባታል።
የእግዚአብሔር ባህሪ ነው ህይወት።
ህይወት የእግዚአብሔር ባህሪ ስለሆነ አይደለ ህይወት መገኛ ልትሆን አትችልም። መጽሐፍ ቅዱስም ጳውሎስ በአርዮስፋጎስ እንዳስተማረው እሱ ህይወትንና እስትንፋስን ሁሉ ይሰጣል ተብሎ እንደጻፈ ህይወትን ከመስጠት ጀምሮ የህይወት መገኛ መሆን የአምላክነት ባህሪ ስለሆነ ቀጥታ ማርያምን እንደማይመለከት መጀመሪያ ይሄ ሊታወቅ ይገባል ብዬ አምናለሁ። ቀጥሎ ደግሞ የሀዘን መርሻ አድርጎ አቅርቧታል። የሀዘን መርሻ አድርጎ አቅርቧታል። በነገራችን ላይ ኢየሱስ ደቀ መዛሙርቱን ከነሱ እንደሚለይ በነገራቸው ጊዜ ወላጆች እንደሌላቸው ልጆች አልተዋችሁም፣ ደግሜ አያችኋለሁ፣ ልባችሁ በደስታ ይሞላል ብሎ ነግሯቸዋል እንጂ እናት ያለች አላለም። ማለት በአካልም ነበረች አይደል? በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክም በትንሹ ማርያም 64 ዓመት እንደኖረች ይታመናል። እና ይሄ ግልጽ ነው። እናት ያለች አላለም። በቃ አጽናኝ የማጽናናችሁ እኔ ነኝ የሚለውን የተስፋ ቃል የሰጠ በኢሳይያስ 52 ላይ የማጽናናችሁ እኔ ነኝ ብሎ ተስፋ የሰጠ ያ እግዚአብሔር ነው አሁን በስጋ የተገለጠው። እና ማጽናናት የማን ነው? በቃ የራሱ ነው፣ የእግዚአብሔር ነው።
የእግዚአብሔር ነው፣
ስለዚህ ደግሞ የሀዘን መርሻ አድርጎ አቅርቧታል እና ይሄ በፍጹም ትክክል የሆነ አገላለጽ አይደለም።
አይደለም፣ የህይወት መገኛ አድርጎ ዮሐንስ ወንጌል 1:3 ላይ ህይወትም በእርሱ ነበረች ነው የሚለው አይደል? በቃል ነበረች ነው የሚለው እና ለማርያም ራሱ ህይወቷ ቃል ነው እንጂ እርሷ የህይወት መገኛ ልትሆን አትችልም። እሱ ስለወለደች እሷ የህይወት መገኛ ተብላ ይሄ ቅጽል ሊቀጸልላት አይችልም። ምክንያቱም ምንጭ ነች እያል ነው ያለው ደግሞ አንድ ምንጭ ነው።
ከዚህ ምንጭ ነው እሷም የተገኘችው። ስለዚህ ማርያምን የህይወት መገኛ ማድረግ በጣም ትልቅ ኑፋቄ ነው። እርሷን ህይወት ማድረግ ነው። በሌላ አገላለጥ እርሷ ከሌለች እንግዲህ እግዚአብሔር የለም ማለት ነው። ህይወት መገኛ እሷ ከሆነች ህይወት እግዚአብሔር ነውና እግዚአብሔር ከእሷ እንደተገኘ ተደርጎ ነው የተቀመጠው። ምክንያቱም እዚህ ጋር የህይወት መገኛ ሲል እየተናገረ ያለው ስለ ኢየሱስ ነው።
በትክክል።
ስለዚህ እሷ ባትኖር ኢየሱስ የለም ወደሚል ሀሳብ ነው የሚወስደው። ይህ ደግሞ በጣም እጅግ የከበደ ኑፋቄ
ሲሉ አይከብዳቸውም በነገራችን ላይ፣ ምክንያቱም አዎ፣ ይሄ አንድ ወይም ሁለት ወይም ሶስት ጊዜ አይደለም እንዲህ አይነት ስህተቶች በተለያዩ አስተምሮቻቸውና ዝማሮቻቸው ውስጥ ታገኘዋለህ።
አለ ማለት ነው የሚከብዳቸው።
እንግዲህ ወደፊት በየጊዜው እናያቸዋለን ብዬ በቃ
ስብከታቸው ላይ የምንሰማው እውነት ነው። ቅድም ያልኩት አቡነ ፊልጶስም ማርያም ከሌለች ክርስቶስ የለም ነው ያለው።
አዎ፣ ቤተክርስቲያን ራሱ በማርያም ማህፀን የተወለደችው ማለት እኮ ክርስቶስ እንግዲህ ማርያም ማህፀን ውስጥ ነው፣ እሱ የቤተክርስቲያን ራስ ስለሆነ ቤተክርስቲያን ማርያም ማህፀን ውስጥ የሚል በጣም የተሳሳበ መጽሐፍ ቅዱሳዊ እውነት የሌለው ኑፋቄን ሲያራምዱ ነው የምናየውና ሰዎች ከዚህ የስህተት አሰራር ወደ እግዚአብሔር ቃል ተመልሰው ራሳቸውን እንዲያስተካክሉ ጥሪ በዚሁ ማቅረብ እንፈልጋለን።
በጣም ጥሩ። እሺ፣ የመጨረሻውን ሀሳብ ደግሞ እንስማ።
እሺ።
ከሀገር ብንርቅ ከልፍኝ ከጓዳችን ስንቅነሽ ለመንገድ ምርኩዝ ለጉዟችን ባደርንበት አድረሽ በሄድንበት ሂጂ ለጻድቃን አይደለም ለኃጥአን አማልጂ።
እሺ፣ ከሀገር ብንርቅ ከእልፍኝ ከጓዳችን ስንቅነሽ ለመንገድ ምርኩዝ ለጉዟችን ባደርንበት አድረሽ በሄድንበት ሂጂ ለጻድቃን አይደለም ለኃጥአን አማልጂ ይላል።
በተለይ እኔ የመጀመሪያዎቹን ሁለት ሀረጎች መጀመሪያ ማርያምን የስደተኞች ታዛ መጠለያ የስደተኞች ደግሞ መጽናኛ አድርጎ የማቅረብ ነገር በጣም የተለመደ ነው። ድሃ በእንተ ስማ ለማርያም ብሎ አይራብም፣ ስደተኛ ማርያም ማርያም ብሎ አይሞትም የሚል አባባል ሁሉ አለ በዛ ቤትና እግዚአብሔር የስደተኞችን ጉዳይ በቃ ለማርያም እጅ አሳልፎ የሰጠው ነው የሚመስለው። እኔም እዛ እያለሁ እንደዛ ብዙ ጊዜ አስቤ አውቃለሁ። በነገራችን ላይ አዎ፣ የስደተኞች ጉዳይ አስፈጻሚ አድርጎ በልዩ ሁኔታ ማርያምን የሰጣት እሱ ምንም የስደተኞች ጉዳይ የማይመለከተው አድርገን እስክናስብ ድረስ ብዙ ጊዜ በትምህርቶችም አይደለ የጭንቅ አማላጇ እየተባለች በዝማሬዎችም ሲንጸባረቁ እናያለን።
ብዙዎቻችን እዛ ነበር የምናስበው።
ግን መጽሐፍ ቅዱስ ስደተኞችን በተመለከተ እግዚአብሔር ግድ የሚለው አምላክ አይደለም ወይ? ይህን መጠየቅ እፈልጋለሁ። ምክንያቱም መጽሐፍ ቅዱስ ስደተኞችን በተመለከተ እግዚአብሔር ያለውን መራራት በግልጽ ስለሚያስቀምጥ አንዳንዶቹን እንመልከታቸው። እሺ፣ ዘጸአት ምዕራፍ 22 ቁጥር 21 በሙሴ በኩል ግብፃውያን እስራኤላውያን እንደዚህ ይላቸዋል። ዘጸአት ምዕራፍ 22 ቁጥር 21 እስራኤልን በሙሴ በኩል እንዲህ ይላቸዋል። እናንተ በግብፅ ምድር ስደተኞች ነበራችሁና ስደተኛውን አትበድለው፣ ግፍም አታድርግበት። ዘጸአት ምዕራፍ 23 ቁጥር 9 ላይ ደግሞ በስደተኛው ግፍ አታድርጉ ይላል። ዘዳግም ምዕራፍ 10 ቁጥር 18 ላይ ደግሞ ለድሃ አደጉና ለመበለቲቱ ይፈርዳል፣ መብልና ልብስንም ይሰጠው ዘንድ ስደተኛውን ይወዳል ይላል። ዘዳግም ምዕራፍ 23 ቁጥር 7 ኤዶማዊው፣ እንግዲህ ኤዶም የኤሳው ዘሮች ናቸው። ከእስራኤል ጋር በጠላትነት ብዙ እንደቆዩ እናውቃለን። ግን ኤዶማዊው ወንድምህ ነውና አትጸየፈው፣ ግብፃዊውንም በአገሩ ስደተኛ ነበርክና አትጸየፈው እያለ አስገራሚ ትእዛዞችን ሲያዝ እንመለከታለን። ሌላው በጣም የምወደው ክፍል ደግሞ መዝሙር 146 ከቁጥር 6 እስከ 9 የመጨረሻው እንደዚህ ይላል። እርሱም ሰማይና ምድር ባህርንም በእርሱ ያለውንም ሁሉ የፈጠረ እውነትንም ለዘላለም የሚጠብቅ ለተበደሉት የሚፈርድ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር እውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል።
አሜን።
ስለዚህ እግዚአብሔር ስደተኞችን በተመለከተ መጽሐፍ ቅዱስ ውስጥ በግልጽ ተቀምጦ እንደምናነባው የስደተኞች መጠለያ ነው። የስደተኞች ነገር የሚገደው ነው። የጭንቅ አማላጅ ነው። መጽሐፍ ቅዱስ ይህን በግልጽ ስለሚያስቀምጥ እንደዚህ አይነት በሰው አእምሮ ውስጥ የገቡ የተሳሳቱ አመለካከቶችን ማስተካከል አለብን ብዬ መናገር ስለፈለኩ ነው እነዚህን ሀሳቦች።
በጣም ልክ ነህ። ማርያምን ልክ የስደተኞች ዋስ ጠበቃ አድርጎ ማቅረብ እጅግ መጽሐፍ ቅዱሳዊ ነው።
በትክክል።
ደግሞም እኮ ሊያነሱት የሚችሉት አንድም የመጽሐፍ ቅዱስ ድጋፍ የላቸውም።
እኔ እኮ አሁን ሁል ጊዜ የሚገርመኝ ሰው አይምሮ ውስጥ ለዘመናት የተገነባ ነገር ስለሆነ ብቻ ነው።
ምኞት ብቻ ነው።
ውሸት ሲበዛ እውነት ይመስላል ስለሚባል በመዝሙር ደግሞ ሕጋዊነትን አግኝቶ በመዝሙር ሲወጣ በዜማ ደግሞ ሲሆን አንጀት ውስጥ
በዜማ ደግሞ ሲሆን ሰው በጣም ያዝናል፣ ልቡ ይነካል ምናምን እና ከእግዚአብሔር የሚያርቅ ነው። በነገራችን ላይ ይህን ስንናገር ሰው ማስተዋል ያለበት ነገር ምንድን ነው? እያወራን ያለ ነው ስለ ድንግል ማርያም፣ ስለ ጌታችን እናት ማርያም አይደለም። ሃይማኖቱ ዓለም ቅድም አንተም እንደተናገርከው የሰራት ማርያም ትባላለች። ከጌታችን ከኢየሱስ እናት ጋር የሚመሳሰሉት በስም ብቻ ነው፣ በግብር አይመሳሰሉም። ማርያም ራሱ የጌታችን የኢየሱስ እናት ማርያም የራሱ ብትሰማው ታዝናለች። የምትደሰትበት መዝሙር አይደለም። ሲጀመር መዝሙር ወደ እሷ ስለማይቀርብ እሷ ራሷ የዘመረችው ወደ ጌታ ስለሆነ፣ የተቀኘችው ወደ ጌታ ስለሆነ ወደ እርሷ የሚቀርብን ዝማሬ ውዳሴ ለዛውም ልክ ባልሆነ ግጥም አትቀበለውም፣ አትፈልገውም።
በትክክል እና መስዋዕት በእውነት ነው መቅረብ ያለበት። ያው አምልኮ በእውነትና በመንፈስ መቅረብ እንዳለበት እኮ መጽሐፍ ቅዱስ ይናገራል አይደል? ዮሐንስ 4 ላይ። ስለዚህ አዎ እንደዚህ አይነት አምልኮ ሲጀመር ከቃሉ የወጣ አምልኮም አይቀርብም፣ ለፍጡርም አይቀርብም። ለእግዚአብሔርም እንኳን ሲቀርብ ደግሞ በእውነትና በመንፈስ መሆን እንዳለበት ነው። በጣም ጥንቃቄ የሚፈልግ ነገር ነው። አምልኮ ንጽህናን የሚፈልግ ነገር ነው እና ለማርያም የሚሰጠው የአምልኮ የመጽሐፍ ቅዱሳዊ ከመሆኑም ባሻገር እኔ ወንጀል ነው ነው የምለው።
በጣም።
እና አንተ እንዳልከው ቀጣዩ ግጥም ራሱ ይህንን አያስረዳንም ብለህ ነው። ምንድን ነው የሚለው? በሄድንበት ሂጂ፣
ባደርንበት አድረሽ በሄድንበት ሂጂ፣ ለጻድቃን አይደለም ለኃጥአን አማልጂ።
ይሄ ራሱ ሁለት ክፍተት እኮ ነው የምናይበት። በመጀመሪያ ባደርንበት አድረሽ በሄድንበት ሂጂ ማለት በሌላ አነጋገር Omnipresent አይደለ?
Omnipresent ነች፣ ሁሉ ቦታ ትገኛለች
ይሄ በጣም special የሚባሉ የእግዚአብሔር ባህሪያት መካከል እኮ አንዱ ሁሉን አዋቂነት፣ ሁሉን ቻይነትና በሁሉ ቦታ መገኘት ነው። ስለዚህ ማርያም ባደርንበት አድራ በምንሄድበት የምትሄድ ከሆነ በሌላ አነጋገር ሁሉ ቦታ አለች ማለት ነው። የአምላክነት ስፍራ እየሰጧት ነው። አይ በሁሉ ቦታ አትገኝ የምንል ከሆነ ደግሞ ባደርንበት አድራ በምንሄድበት ሁሉ መሄድ አትችልም። ይሄንን ቆርጣቸው ማወቅ አለባቸው።
ደግሞ የሚሰማን ሊሰማት አይችልም።
አይችልም።
ማለት ጌታ ኢየሱስ ነው የሚሰማን የሚሰማው አይደል?
ዘመዳችን።
አዎ ዘመዳችን ነው።
ወንድማችን።
አዎ ስለተፈተነም ይላል መጽሐፍ አይቶታል። ስለዚህ የኛ ነገር እሱ ይሰማዋል። ዋሳችን ሊቀ ካህናችን እሱ ስለሆነ ማለት ነው። ድንግል ማርያም ግን እኛ የሚሰማን ሊሰማት አይችልም። በፍጹም እንደዚህ አይነት የሚናገር የመጽሐፍ ቅዱስ አግባብ የለም እና እሱም ነገር ሊሰመርበት ያስፈልጋል።
ለጻድቃን አይደለም ለኃጥአን አማልጅ የሚለውም ደግሞ እንግዲህ እንደነሱ ግጥም እንሂድ ካልን መጽሐፍ ቅዱስ ሰው በክርስቶስ ኢየሱስ በማመን እንዲያው በጸጋው ይጸድቃልና ሮሜ ምዕራፍ 3 ቁጥር 24 ላይ እንደተናገረን እንግዲህ እኛ ከጸደቅን ያው የእሷ ምልጃ እኛ አያስፈልገንም ማለት ነው።
ለጻድቃን አይደለም ስላለ
ማለት ነው። እኛ በክርስቶስ ስለጸደቅን እኛ የማርያም ምልጃ አይመለከተንም። ግን ደግሞ ኃጥአንም ራሳቸው ኃጥአንም ነን የሚሉ ካሉ የሚያስፈልጋቸው የማርያም አማላጅነት ሳይሆን የጌታችን ኢየሱስ ክርስቶስ አዳኝነት ነው። ምክንያቱም መጽሐፍ ይናገራል መዳን በሌላ በማንም የለም እንድንበት ዘንድ የሚገባ ከሰማይ በታች ሌላ ስም የለምና ስለሚል ከዚህ በጣም ከተሳሳተና ጭራሽ መጽሐፍ ቅዱስ ከማያውቀው የሰው ትምህርት ወጥተው በእግዚአብሔር ሐሳብ ማረፍ እንዲችሉ ማንቃት እንፈልጋለን ማለት ነው።
አዎ በጣም ልክ። እንግዲህ መጽሐፍ ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው። ስለዚህ ከኃጢአት የምንነጻበት መንገድ አንድ ብቻ ነው፣ እርሱም የልጁ የኢየሱስ ደም ነው እንጂ የድንግል ማርያም ምልጃ በፍጹም አይደለም። ስለዚህ አይናችን ነሽ ማርያም የሚለው ዝማሬ ከመጽሐፍ ቅዱስ አንጻር ስንፈትሸው ቴቄል ያስብለዋል፣ ቀሎ የተገኘ ነው። ስለዚህ ወደ መጽሐፍ ቅዱስ ሐሳብ እንድትመለሱ በተለይም ደግሞ የምትሰሙ ሰዎች፣ ዝማሬ የምትሰሙ ኦርቶዶክሳውያን እንደው ዜማው ደስ ስላላችሁ ልባችሁን ስለመሰጠ ብቻ ባትሰሙ እንደ እግዚአብሔር ቃል መፈተሽ ብትጀምሩ በጣም ጥሩ ነው። ምክንያቱም መዝሙር ነው፣ ሰው ነው የሚገጥመው። ስለዚህ እንደ እግዚአብሔር ቃል መፈተሽ መብት ሳይሆን ግዴታችን ነው፣ ግዴታችን ነው። እሱም ማስገንዘብ እንፈልጋለን። ከእግዚአብሔር ጋር የታረቅንበት፣ ከእግዚአብሔር ጋር ወዳጅነትን የፈጠርንበት፣ እግዚአብሔር ደግሞ እኛን የተቀበለን በልጁ በኢየሱስ ክርስቶስ ብቻ ነው። የዛሬው መርሃ ግብራችንን በዚህ ላይ እንፈጽማለን። ሳምንት ደግሞ በሌላ ርዕስ እንገናኛለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።